ይባላል። እድሜ 14 ነው። ክፍሌ ዘጠነኛ ክፍል ነው። ያው ያጋጠመን ያው እንደሚታወቀው በሸዋሮቢት ላይ ለ15 ቀናት ጁንታ ቆይቶ ነበረ። በቆየባቸው ጊዜያት በጣም ብዙ ህጻናት ተደፍረዋል። በጣም ብዙ አዛውንት ገድለዋል፣ ደፍረዋል። እኛ ስንለምናቸው እናት የላችሁም እህት የላችሁም ስንላቸው እናንተ አሁን ሰው ነን ብላችሁ ነው የምትለምኑ፣ እናንተ እኮ ሰው አይደላችሁም ብለው እንደውም በትግርኛ ያወሩና እርስ በራሳቸው እኛ ስንለምናቸው ይስቁ ነበረ። አማራ ያ ነው ሰው ናችሁና ነው እናንተ ከመቼ ወዲህ ነው ሰው ሆናችሁ ነው የምትለምኑን? በእናታችሁ ስንላቸው እንዴ እናት ምንድናት ማናት እናት ብለው እንደውም ይስቁብን ነበር በሰዓቱና የነበረው ነገር በጣም የሚያሳዝን ነው። ስንለምናቸው እንደዛ ውሃ እንኳን በጣም በውሃ ጥም እንደዛ ይመቱን ነበር በሰዓቱ። እንደውም ስንለምናቸው እናንተ ዮች እያሉ ሲመቱን ነበር የነበረው። በጣም ብዙ ተመተዋል። በጣም ብዙ ብዙ ሴቶች ደፍረዋል። ያው ከተወሰዱ ሴቶች መካከል ደግሞ አንዷ እኔ ነኝ። ያው ወስደውን ነበረ። ነገር ግን ያው ብዙ ሴቶች ተደፍረዋል በዛ ሰዓት። ፊቴ ቢታይ አሁን እኔ ያው እንትኑ ስለሆነ ነው የማይታየው። ነገር ግን ቢታይም አልፈራም። እነሱ እኮ እኔ ሳልሆን ማፈር ያለብኝ እንደዚህ አድርገውኝ የሄዱት ሞቱም አገራቸው ገቡም አሁን እነሱ ናቸው ይህን ሲያዩት እንደው ማፈር ያለባቸው። አሜሪካም ሆነች እንደዚህ ዓለም አቀፉ ማህበረሰብ እነሱ እንደዚህ አይነት ህጻናትን፣ ሴቶችን፣ አረጋውያንን እየደፈረ እየገደለ ያለን ቡድን እየደገፉ መሆናቸውን እንደውም እነሱ እንዲያውቁት ያደርጋል እንጂ ምንም የሚያሳፍር ነገር አይደለም። ዓለም አቀፉ ማህበረሰብ ደግሞ መንቃት አለበት። እስከ መቼ ነው እንደዚህ አይነት ቡድን ተደግፎ ህጻናትን፣ ሴቶችን እየደፈረ እየገደለ ያለ ቡድን እስከ መቼ ነው የሚደገፈው? እናቱን እየደፈረ ፊት ልጅቱን ፊቱ አስቀምጦ ነው እናቱን ፊት ለፊቱ የሚደፍሩት ማለት ነው። እንደዚህ አይነት ቡድን እስከ መቼ ተደግፎ ነው? አንድ ቀን ይህ ማቆም አለበት። ይግባችሁ። ዘላለም እኮ እንደዚህ እነሱ አሁን ማሸነፍ አይችሉም። ማሸነፍ እንደማይችሉ ያውቁታል። ሲጀመርም ኢትዮጵያ ማንም አሸንፏት አያውቅም። እንኳን እነሱ ጣሊያንም እኮ ጦሯን ይዛ መታ ተሸንፋ አፍረቷን ይዛ ነው የሄደችው። ስለዚህ እንኳን እነሱ ውስጣችን ያሉትና ከውጭ የመጣም ጠላት አላጠቃንም። ስለዚህ ማሸነፍ እንደማይችሉ ስለሚያውቁ ነው እንደዚህ የአማራን ስነ ልቦና ለማዳከም፣ የአማራን ማንነት ለማጠልሸት ነው እንደዚህ የሚያደርጉ። ስለዚህ እኛ ደግሞ አሁን እንደዚህ በጣም ብዙ ህጻናት ስለተደፈሩ ሴቶች እንደዚህ በመሆናችሁ ምንም ነገር እንዳይሰማችሁ፣ ምንም ነገር ይሄ እኮ አማራ በመሆናችሁ ነው እንደዚህ የተደረጋችሁት። ፈልጋችሁ ቢሆን ኖሮ ልጁን እንዴት አደርገዋለሁ በሽታስ ቢሆን ምናምን ብላችሁ ልትሳቀቁ ትችላላችሁ። ይሄ ግን ፈልጋችሁ ያደረጋችሁት አይደለም። እኔ ታክሜ ድኛለሁ፣ ቀጠሮ ተሰጥቶኛል። ሌሎቻችሁም ሂዱ፣ ታከሙ፣ ታዩ። ይሄ ምንም የሚያሳፍር ነገር አይደለም። ልታፍሩ፣ ልትሸማቀቁ፣ በአማራነታችሁ ልትሸማቀቁ አይገባችሁም። አማራ እነሱ እኮ አማራን በጣም ነው የሚፈሩት፣ በጣም ይፈሩናል። ስለሚፈሩንም ነው እንደዚህ ማሸነፍ ስለማይችሉ ነው ሴቶችን እየደፈሩ በየመንገዱ እኮ የሚሄዱት እንጂ ወንድ ቢሆኑ ጀግና ቢሆኑ ኖሮ እናሸንፋለን ብለው ቢነሱ ኖሮ የትም ቀበቷቸውን እየፈቱ ከማንም ጋር አይጋደሙም ነበረ። እነሱ ማሸነፍ እንደማይችሉ ስለሚያውቁት ነው። እነሱ እንኳን የሀገር መሪ ለመሆንና እኮ ቤታቸውን ቤተሰቦቻቸውን እኮ ከሀገር እየዘረፉ ከሀገር ከማን ድሃው እያለቀሰ ከሚያገኘው ገንዘብ ላይ እየዘረፉ እኮ ነው ቤተሰቦቻቸውን እያንደላቀቁ እያስተማሩ ነው እነሱ እዚህ ህጻናትን ሴቶችን የሚያስደፍሩት የሚያስገድሉት። ስለዚህ ለእንደዚህ አይነት ተልካሻ ቡድን ምንም አይነት ነገር እንዳይሰማችሁ፣ እንዳትሳቀቁ፣ እንዳይከፋችሁ፣ እንደውም ጀግንነት ብርታት ሊሰማችሁ ይገባል። አድጋችሁ ተምራችሁ እንደዚህ አይነት ይሄም ሆነ ሌላ ተመሳሳይ እንደዚህ አይነት ቡድንን ልታወግዙ ልትቃወሙ ይገባል። እነሱ እንደዛ ስላደረጉኝ ምንም ነገር አይሰማኝም። ስለ ልቦናዬ ላይ ምንም ነገር በቃ ምንም ነገር የለብኝም። አሁን በቃ የማስታውሰው ወስደውኝ ነበር፣ ተመለስኩ ወደ ቤቴ። በቃ ምንም ነገር የተፈጠረ ያክል ለራሱ አይሰማኝም። ወደፊት መሆን የምፈልገው ዶክተር ነው። በትምህርቴም ጎበዝ ነኝ። እንደውም አሁን እንደውም ከዚህ በላይ ጎበዝ ሆኜ ጠንካራ ሆኜ ለሴት ልጅ ለእህቶቼ፣ ለጓደኞቼ፣ ለሀገሬ ጠበቃ፣ ለሴቶች ጠበቃ ሆኜ ቆማለሁኝ እንጂ ዶክተር ነው መሆነው። ዛሬም ዶክተር ነኝ፣ ነገም ዶክተር ነኝ፣ ከነገ ወዲያም ዶክተር ነኝ። እነሱ ዛሬ እንደዚህ ስላደረጉኝ ነገ ዶክተር አልሆንም፣ ከነገ ወዲያ ዶክተር አልሆንም ማለት አይደለም። እንደውም ከዛ በላይ አሁን እነሱ መምጣታቸው እንደውም ለእኔ የበለጠ በቃ ብርታቴ ነው የሆነኝ። እነሱን ለመቃወም፣ እነሱን ለማጥፋት እንደውም እኔ ጠንካራ እንደሆን በቃ የሆነ በቃ አቅሜን እንዳውቀው ነው እንጂ ያደረገኝ ምንም ነገር እንደዚህ እንዳፍር፣ እንድሸማቀቅ፣ በአማራነቴ ኢትዮጵያዊ በመሆኔ ምንም እንትን እንድል እንዳዝን ያደረገኝ ነገር የለም። በትምህርቴ ጎበዝ ነኝ። እናቴ በጣም ለእኔ ብዙ ነገር ሁና ነው የምታስተምረኝ እኔን በጣም ብዙ ነገር። ስለዚህ ከዚህ ህይወት እናቴን ለማውጣት ነው እንጂ አሁን እኔ እናቴ ስንት ነገር ሁና እኔን አስተምራኝ አሁን እዚህ ጋር ተስፋ ቆርጬ አልቅሼ ተኝቼ ምናምን እኔን ብታየኝ ከእኔ በላይ የምትጎዳው የምታዝነው እናቴ ናት። ስለዚህ ለእናቴ ስል እንደውም ከዚህ የበለጠ በትምህርቴ ጎብዤ ከዚህ የበለጠ ተምሬ እናቴንም ሀገሬንም ከእንደዚህ አይነት ቡድን፣ ከእንደዚህ አይነት ተልካሻ የማይረባ ቡድን ሀገራችንን ሀገሬን ለመጠበቅ ነው እንጂ እንደዚህ ተስፋ ቆርጬ ምናምን እንኳን አላስበውም። በሁሉም መርዳት የማይችል በሀሳብ ውጭም ያላችሁት በሀሳባችሁ እየደወላችሁ ገንዘብ ካላችሁ በገንዘብ እየረዳችሁ ወገናችንን ሀገራችንን ታላቅ ነበረች፣ አሁንም ታላቅ ናት፣ ወደፊትም ታላቅ ትሆናለች። ስለዚህ ሀገራችንን እንደዚህ ትንሽ ከሚያረጋ ቡድን ልንጠብቃት ይገባል። እንረዳዳ፣ አንጨካከን ነው የምለው። እኔ እንደዚህ ለመሆኔ የምወስዳት እናቴ ሁለታችንንም እኔንም ወንድሜንም ማንም ሰው ሳይረዳን ያሳደገች ማለት ነው። እንግዲህ ህፃን ልጅ ወንድሜ አሁን 2 አመቱ ነው። እኔን እያስተማረች ህፃን ልጅ ይዛ ስራ እየሰራች እሷም እየተማረች የርቀት ትማራለች። እንደዛ ሁና ነው እዚህ ያደረሰችን። ሰው ቤት ትሰራለች፣ ጽዳት ካሏት ትመጣለች፣ ታጸዳለች። ምንም ነገር ስራ አትንቅም እናቴ። ልብስ አጠባም ካሏት ሂዳ አጥባ ነው የምትመጣው በደስታ በቃ እንደዚህ ንቃ ምናምን አታውቅም። ስለዚህ ይህንን በቃ በራስ መተማመኔን በቃ ሞዴል አድርጌ የምወስዳት እናቴ ናት። እናቴ በጣም ጀግና ናት።